ስድስት ጥያቄዎች እጠይቃለሁ። ወቅታዊ ሰለፍይን እንደሚሉት አካሎች ነው። አንደኛው እስልምና ከሌሎች እምነቶች በዋነኝነት የሚለየው በየትኛው ያስተምሮት ጥበቡ ነው? ሁለተኛው እስልምና ውስጥ በይነል አሻዒረቲ ወሰለፊያ ያለው ልዩነት technical ቋንቋውን አስቀምጥ። Technical ቋንቋው ምንድን ነው ልዩነታቸው? የትኛው ጋር ነው? በ technical ቋንቋ ግለጸው። በ technical ቋንቋ ግለጸው። Technical ቋንቋ የሙያ ቋንቋ አለው።
እያንዳንዱን ጥያቄ በመሀል እያስገባን የምናያቸው ይሆናል። ስድስቱን ጥያቄዎች አሁን በዝርዝር ፈጠን አድርገን እንመልሳለን። እኔ ደግሞ መጨረሻ ላይ ስድስት ጥያቄ አለኝ። በመጀመሪያ ደረጃ ሰለፊያ ሲባል ማወቅ ያለብን ነገር ምንድን ነው? ሰለፎች እነማን ናቸው? ሰለፊያ የሚባለውን ነገር በትክክል ልንረዳው ዘንድ ሰለፍ በቋንቋ ደረጃ ምን ማለት ነው? ዑለሞች ሰለፈ ሷሊሕ እያሉ ሲጠቅሱስ እነማንን ፈልገውበት ነው የሚለውን ነገር ማወቅ ያስፈልጋል። ሰለፍ የሚለው ነገር በቋንቋ ደረጃ ما مضى وتقدم፣ ያለፈ ነገር፣ ማንኛውም ያለፈ ነገር ሰለፍ ይባላል። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ለፋጢማ ልጃቸው ምን እንዳሏት ነው? ይሄ በቡኻሪ በተዘገበ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏት? فإني نعم السلف أنا لك፣ እኔ ላንቺ ምን ያማርኩኝ ሰለፍ ነኝ፣ ቀደምትሽ ነኝ ብለው ነግረዋታል ማለት ነው። ዑለሞች ሰለፈ ሷሊሕ በማለት የሚጠቀሙት እነማንን ነው ከተባለ ሰለፈ ሷሊሕ በማለት የሚፈልጉት ታዕሪፋት በሙሉ የሚዞረው በሰሓቦች ላይ፣ ወታቢዒን በታቢዕዮችም ላይ፣ ወታቢዒህም ሚነል ቁሩን ልሙፈደላ እነዛ በላጭ ክፍለ ዘመናት ከተባሉት ውስጥ በእነሱ ላይ የሚሰጥ ታዕሪፍ ይሆናል ማለት ነው። አላህ ስብሓነሁ ወተዓላም እነዚህን ቀደምቶችን በብዙ ቁርአን አንቀጾች ላይ አሞግሷቸዋል። ለምሳሌ ሱረቱ ተውባ ላይ ምን ይላቸዋል? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። እነዛ ቀደምቶች ከሙሃጅሮችና ከአንሷሮች የሆኑ እነሱንም በመልካም የተከተሉ አላህ ከነሱ ወዶላቸዋል፣ እነሱም ከአላህ ወደዋል ብሎ አላህ ሰና አድርጓቸዋል፣ አሞግሷቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብሏል? خير الناس قرني ثم الذين يلونهم፣ ከዛም ከነሱ በኋላ የሚመጣው፣ ثم الذين يلونهم፣ ከዛም ከነሱ በኋላ የሚመጣው ብሎ ቁሩን አልሙፈደላ በላጭ ክፍለ ዘመናትን ተናግረዋል። ሰለፈ ሷሊህ ማለት እነዚህ ናቸው።
እስልምና ከሌሎች እምነቶች በዋነኝነት የሚለየው በየትኛው
ሁሉም ሃይማኖቶች ወይ ፍጡርን ወደ ማምለክ ይጣራሉ ሌሎች እምነቶች፣ ወይም ደግሞ ከፈጣሪ ጋር ፍጡርን በማምለክ ላይ ሊጣሩ ይችላሉ። እስልምና ግን አንድ ጌታን አንድ አላህን በብቸኝነት በማምለክ ላይ የሚጣራ ሃይማኖት ነው። በኢስላም ላይ የተላኩ ነብያቶች በሙሉ የተጣሩት አላህን በብቸኝነት በማምለክ ላይ ነው። ነቢዩላህ ሁድ ህዝቦቹን ሲጣራ አላህ ቁርአን ላይ ሱረቱል አዕራፍ 65ኛ አንቀጽ ላይ ሲነግረን وإلى عاد أخاهم هودا፣ ወደ ዓድ ህዝቦች ወንድማቸውን ሁድን ላክንላቸው። قال يا قوم اعبدوا الله ما لكم من إله غيره፣ ህዝቦች ሆይ አላህን በብቸኝነት አምልኩ፣ ከሱ ውጭ ሌላ ጌታ የላችሁም። وإلى ثمود أخاهم صالحا قال يا قوم اعبدوا الله ما لكم من إله غيره። ልክ እንደዚሁ አሁንም ሹዓይብን ወደ መድየን ህዝቦች አላህ ላከ። وإلى مدين أخاهم شعيبا قال يا قوم اعبدوا الله ما لكم من إله غيره። ልክ እንደዚህ ነብያቶች በሙሉ የተጣሩት በዚህ ላይ ነው። ሁሉም ነብያት ደግሞ የተጣሩበት ጥሪ አላህን በብቸኝነት ማምለክ ለመሆኑ ደግሞ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ በሁሉም ህዝብ ላይ መልእክተኛ ልከናል። ያ መልእክተኛ ምን ብሎ የሚጠራ? አላህን በብቸኝነት አምልኩ፣ ጣዖታትን እራቁ ብሎ የሚጣራ የሆነ እስላም የሚለየው ከሌሎች ሃይማኖቶች የሚለይበት ዋናው ነገር አንድ ፈጣሪን ከፍጡሩን ጋር ከየትኛውም ነገር ጋር ሳናጋራ በብቸኝነት በማምለክ ላይ የሚጣራ ብቸኛው ሃይማኖት ነው። የተለያዩ መልሶችን እናንተም ልትመልሱ ትችላላችሁ። ለምሳሌ ያክል የጠቀስኩት ነው እንጂ እናንተ የተለያዩ አሁንም ወደፊት በሚጠየቁ ጥያቄዎችም ላይ እናንተ የራሳችሁን ምሳሌ መስጠት ትችላላችሁ።
ሁለተኛው እስልምና ውስጥ በይነል አሻዒረቲ ወሰለፊያ ያለው ልዩነት technical ቋንቋውን አስቀምጥ። Technical ቋንቋው ምንድን ነው ልዩነታቸው? የትኛው ጋር ነው? በ technical ቋንቋ ግለጸው። በ technical ቋንቋ ግለጸው። Technical ቋንቋ የሙያ ቋንቋ።
Technical በማለት የፈለገው ነገር የመኪና ጋራጅ ቤት ቋንቋ ምናምን ከሆነ እኛ አናውቀውም። ጣሊበል ዒልም ዑለሞችም ይህንን ነገር አያውቁትም። Technical በማለት የተፈለገው ደግሞ ሸሪዓዊ ቋንቋ ከሆነ ደግሞ ለጣሊበል ዒልም የሚሆን ቋንቋ ነው። ስለዚህ technical የምትለዋ ቋንቋ በዚህ መልኩ ተፍሲል ሊደረግበት ይገባል ማለት ነው። እንደ ዋነኛ ልዩነት ከሚቆጠረው አንዱን ልዩነት እጠቅሳለሁኝ ማለት እሱ ምንድን ነው? تقديم العقل على النقل፣ አቅልን ከነቅል ማስቀደም ምን ማለት ነው?
ከቁርአንና ከሐዲስ ሐሳብ በፊት የራስን አቅል ማስቀደም ማለት ነው። ይህ በአህል ሱናዎች እና በአሻዒራዎች ላይ ትልቁ ልዩነት ነው። አሰኑሲ የተባለው አሻዒራ አልዓቂደቱል ኩብራ የተባለ ኪታብ አለው። ምን ይላል? ما أخبر به الشرع ሸሪዓው የተናገረበት ነገር وكان ظاهره للعقل ዛሂሩን ስንመለከተው አቅል ላይ የማይመች አቅል የማይቀበለው ነገር ከሆነ فإنا نصرفه عن ظاهره المستحيل ከዛ አቅል ከማያስመቸው ነገር ዛሂሩን ምን እንለዋለን?
مستحيلا
እናዞረዋለን፣ ትርጉሙን እንቀይረዋለን፣ እንጠመዝዘዋለን ይላል። ስለዚህ የአሻኢራና የአህለ ሱና ዋነኛው ልዩነት አህለ ሱናዎች አላህ ሱብሓነሁ ወተዓላ የነገራቸው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን ነገር እንደመጣ ይቀበላሉ ከፍጡር ጋር ሳያመሳስሉ። አሻኢራዎች ደግሞ ቁርአንና ሐዲስ ላይ አቅላቸው የማይገጥመውን ነገር ትርጉም ይጠመዝዛሉ። እኛ የማንን መንገድ ተከትለናል? የሰለፎችን፣ የነቢዩን ሰለላሁ ዐለይሂ ወሰለም፣ የሰሓቦችን። ለምሳሌ አቡበክር ረዲየላሁ አንሁ እንደ አቅል ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ኢስራ ወልሚዕራጅ በአንዴ ከመካ ቤተል መቅዲስ፣ ከቤተል መቅዲስ ሰባት ሰማያን አልፎ ሶላት አስቀንሶ በአንድ ሌሊት አቅል አይቀበለውም። በአሻኢራዎች ከሆነ ይሄ ነገር ውድቅ ይሆናል ማለት ነው፣ አቅል የሚቀበለው ነገር ስላልሆነ። አቡበክር ረዲየላሁ አንሁ ግን ምንድን ነው ያደረገው? ነቢዩ ሰለላሁ ዐለይሂ ወሰለም ብለው ከሆነ እውነት ይህንን ነገር አምናለሁ። ስለዚህ አቡበክርን መንገድ የሰሃቦችን መንገድ የተከተልን እነማን ናቸው? እኛ ነን።
ሶስተኛ፣ ሁሉም ሰለፍያዎች፣ ሁሉም የሰለፍያ ትምህርት ቤት በቁርአንና ሐዲስ ውስጥ ስለ አላህ የተነገረን ሲፋ ኸበርያዎች አይን አለው፣ እጅ አለው፣ እግር ቀደም አለው፣ ሳቅ አለው፣ ምናምን በቃ ጆሮ አለው፣ ጆሮ አለው፣ ጆሮ አለው፣ ፊት አለው የሚሉትን ሲፋ ኸበርያ በአጠቃላይ ምንድን ነው የሚሉት? አላህ ራሱ ስላሰበተው፣ ራሱ እውቅና ስለሰጠው፣ አላህ እውቅና የሰጠውን نثبت كما أثبته الله، نثبت كما أثبته الله ይላሉ። አላህ እንዳጸደቀው እኛ እናጸድቃለን ይላሉ። አላህ በትክክል ለማጽደቁ ሙሕከም በሆነ አያት ገልጸ ተናገሩ።
ይሄ ትልቅ ቅጥፈት ነው። አላህ ስብሐነሁ ወተዓላን ጆሮ አለው የሚል አንድም አህል ሱና የለም። አላህ ስብሐነሁ ወተዓላ ቁርአን ላይ ምን ይላል? ولله الأسماء الحسنى فادعوه بها وذروا الذين يلحدون في أسمائه سيجزون ما كانوا يعملون። ለአላህ ስብሐነሁ ወተዓላ መልካም የሆኑ ስሞች አሉት፣ በነዛ ስሞቹ ለምኑት ይለናል አላህ ስብሐነሁ ወተዓላ። ለአላህ መልካም ስም አለው ብሎ አራህማን ሲል ሰውየው ስም ብቻ ነው እንጂ ረሕማን የሚባል ባህሪ የለውም ካለ ለአላህ መልካም ስምን ከማጽደቅ የሚቆጠር አይደለም። ስብሐነሁ ወተዓላ የትኛውንም ሳይከፋፍል ሁሉንም ባህሪ እንድናጸድቅ ነው ያዘዘን። ከባህሪያቶች ውስጥ ይህንን አጸድቃለሁ ይህንን አላጸድቅም ለማለት ማስረጃ ማምጣት ያለበት ይህ የከፋፈለ አካል ይሆናል።
አራተኛ፣ የአላህ ስምና ባህሪያት على ظاهره ነው የሚተረጎመው ካላችሁ፣ በቃ በትክክል ነው ይተረጎማል ካላችሁ ከሰለፍያዎች ከቀደምት አበዎች ማለት ነው፣ قرون المفضلة በሚባሉት ውስጥ የተተረጎመውን إثبات اللفظ አይደለም፣ إثبات اللفظ ሳይሆን إثبات المعنى፣ ማዕናውን በትክክል አይን አለው በትክክል حقيقة اليد።
መጀመሪያ እርምት፣ ሰለፍያ ሳይሆን ሰለፎች ነው የሚባለው። ሰለፍያ እኛ ነን ተጠቂዎቹ። ይህም አልፍያ ላይ ለምሳሌ ምን ይላል? ياء كيا الكرسي زادوا للنسب وكل ما تليه كسره وجب ብላ አልፍያ ላይ አስቀምጣላለች። ነገሩ አልፍያውን ጀምሬዋለሁ ነው ያንተን መሰለኝ፣ ይቅርታ። ለማንኛውም ከሰለፎች ጥቀሱ ከ القرون المفضلة ብሏል። قال الإمام الشافعي الحديث على ظاهره ሐዲስ በዛሂሩ ነው የሚተረጎመው። وإذا احتمل المعاني የተለያዩ ትርጉሞችን የሚያስመች ከሆነ فما أشبه منها ظاهره أولاها به። አሁንም ኢብኑ አብዲልበር أهل السنة مجمعون على الإقرار بالصفات الواردة አህሉ ሱናዎች የተስማሙ ናቸው። ሁሉንም ቁርአን ላይ ሐዲስ ላይ የመጡ ባህሪያቶችን በማጽደቅ ጉዳይ ላይ የተስማሙ ናቸው። والإيمان بها በእሷም ላይ በማመን ላይ የተስማሙ ናቸው። وحملها على الحقيقة لا على المجاز መጃዙ ሳይሆን በሐቂቃ በማስበቱም ላይ የተስማሙ ናቸው። ኢብኑ አብዲልበር አተምሂድ የተባለ ኪታቡ ላይ ጠቅሶታል። አምስተኛና ስድስተኛው ደግሞ የሆነ የሚያስቅ የሆነ ጥያቄ ነው። እናንተው ስሙት።
አምስተኛ፣ በአላህ ስምና ባህሪያት ላይ የእኛ ትልቁ ድርሻችን ምንድን ነው? ስድስተኛ፣ የአላህን ሲፋ ኸበርያና የመለይካን ሲፋ ኸበርያ፣ አላህ ስምና ባህሪያቶች አሉት፣ መለይካም እንደዚሁ ስምና ባህሪያቶች አሏቸው። የነዛ ለእኛ አቅል ያለው ድርሻ ምንድን ነው? ለአቅላችን ያለው ድርሻ ምንድን ነው? ለአቅላችን ያለው ድርሻ ምንድን ነው?
አምስተኛው ምንድን ነው? በአላህ ስምና ባህሪያት ላይ የእኛ ድርሻ ምንድን ነው? እሺ፣ ስድስተኛው ምንድን ነው? አላህ ስምና ባህሪ አለው፣ መላይካም ስምና ባህሪ አለው ያለውን ነው የምላችሁ። የነዛ ለአቅላችን ያለው ድርሻ ምንድን ነው?
የነዛ ለእኛ አቅል ያለው ድርሻ ምንድን ነው? ለአቅል
ምን ማለት ነው?
እስኪ እንደው አስተካክለን እንረዳውና አቅላችን የአላህ ስምና ባህሪያት በመረዳት ጉዳይ ላይ ያለው ድርሻ ምንድን ነው ከሆነ ማመን። ሱረቱል በቀራ ላይ አላህ ምን ይላል? ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون። በሩቅ በተነገራቸው ነገር ላይ ብቻ የሚያምኑ ናቸው ሙተቆች ሙእሚኖች ማለት ብሎ አላህ እንደገለጻቸው በአላህ ስምና ባህሪያት ላይ የኛ ድርሻ ምንድን ነው? ማመን። በነገረህ ነገር ማመን፣ ስለ መላእክቶች በነገረህ ነገር በሙሉ ማመን ያንተ ድርሻ ይሄ ነው፣ መፈላሰፍ አይደለም። አሁን ደግሞ የኔን ጥያቄ ላቅርብ። ስድስት ጥያቄዎች የአባቶቻቸውን መንገድ በጭፍን ለሚከተሉ አካላቶች። አንደኛ፣ ዒልምን በጎግል መቅራት ይሻላል ወይስ ኩራትና ነፍስያን ጫና አድርጎ ዑለማ ላይ መቅራት? ይህንን ጥያቄ ቴክኒካዊ በሆነ መልስ ነው የምትመልሰው።
በ technical ቋንቋ ግለጸው።
ሁለተኛ፣ ቃኢዳና ኡሱልን እኔ ብቻ ነኝ የማውቀው የሚል ሰው ፍርዱ ምንድን ነው? ሶስተኛ፣ በእልክና በስሜታዊነት የሚናገር ሰው በዲን ላይ ምን ሊያዛባ ይችላል? አራተኛ፣ በሚናገሩበት ጊዜ እንደዚህ ይላሉ፣ እንደዚህ ይባላል፣ እንደዚህ አሉ እያሉ ሰዎችን ማምታታት ክልክል መሆኑን በሐዲስ ገልጸህ አስረዳ። ግልጽ በሆነ ሐዲስ። አምስተኛ፣ አባቶችን መንገድ በጭፍን መከተል እንደማይቻል ሙሕከም በሆነ ግልጽ በሆነ ቁርአን አስረዳ። ስድስተኛ፣ በአላህ ጉዳይ ላይ አደብን ጥሶ እየተፈላሰፉ አላህ ወንድ ነው ሴት እያሉ የሚጠይቁ ቃኢዳና ኡሱልን በጣም የተረዳን የሚሉ አካላቶች አሉ። ፍልስፍና የተወገዘ ለመሆኑ ከሰለፎች ከቁሩን አልሙፈደላ ከሶስቱ ክፍለ ዘመናት። ጨርሻለሁ። እነዚህ ጥያቄዎችም መመለስ አለባቸው።
አሰላሙ አለይኩም ወረሕመቱላህ።